ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 4 ክፍል 5ን የምናስቃኛችሁ ይሆናል። እናም VPN በማብራትና ቪዲዮ like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 4ን በትውስታ እንቃኘው። በባለፈው ክፍል ላይ ኮነር የተባለ ከአምስቱ የቫምፒሮች አዳኝ መካከል አንደኛው ወደ ሚስቲክ ፎል በመምጣት ሚስቲክ ፎል ውስጥ ችግር እየፈጠረ እንደነበር፣ ክላውስ ግን እሱን ይዘውና ስለ ማንነቱ ሲያጣራ ከአምስቱ አደገኛ ቫምፒሮች መካከል አንደኛው እንደሆነ፣ እንዲሁም በሰውነቱ ላይ ለየት ያለና ለተመረጡ ሰዎች ብቻ የሚታይ ንቅሳት እንዳለበት፣ ይህም ንቅሳት አዳኙ አንድ ቫምፒር በገደለ ቁጥር በሰውነቱ ላይ እየሰፋ እንደሚመጣና ሙሉ በሙሉ ንቅሳቱ ሲያልቅ ሁሉም ቫምፒሮች በሕይወት ዘመናቸው ለማግኘት የሚፈልጉትን ነገር ያለበትን ቦታ የሚያሳይ ካርታ እንደሆነ ተመልክተን ነበር። እናም ዛሬ የክፍል 5ን እይታ ስንጀምር ኮነር ወደ ፕሮፌሰሩ ጋር በመሄድ ሚስቲክ ፎል ውስጥ ቫምፒሮችን ማደን በጣም ከባድ እንደሆነ፣ ምክንያቱም ክላውስ የሚባል አደገኛ የቫምፒርና የ werewolf ድቅል ስላለ እሱን መጋፈጥ መቼም እንደማይችል ይነግረዋል። ፕሮፌሰሩ ግን በግዴታ መቀጠል እንዳለበትና እንደ ስምምነታቸው ሰውነቱ ላይ ያለውን ንቅሳት ትርጉም እንዲነግረው ከፈለገ ግዴታ ይህንን ነገር መቀጠል እንዳለበት ይነግረዋል። እንዲሁም በቅርቡ አንዲት ጠንቋይ እንደተተዋወቀና ይችን ጠንቋይ ከነሱ ወገን ለማድረግ የቻለውን ያክል ካደረገ በኋላ ሁሉም ነገር እየቀለላቸው እንደሚመጣ ይነግረዋል። ኮነርም በባለፈው ክፍል ላይ ከክላውስ ድቅሎች መካከል አንደኛውን አንገቱን በሰንሰለት ቆርጦ ስለገደለው ከዛም አምልጦ ወደ ቤቱ የተመለሰ ጊዜ የሰውየውን ጭንቅላት ይዞት ነበር የሄደው። እናም አሁን ላይ syringe በመጠቀም ከጥርሱ ውስጥ ታይለር ላይ እንዳደረገው የ werewolf ኦቹን መርዛማ ክፍል ሲያወጣ ተመለከትን። በሌላ በኩል ጀርሚ በጠዋት ወደ ባር ሄዶና ባር ውስጥ የሚገኘው store ክፍል ውስጥ አንዳንድ እቃዎችን እያስተካከለ ነበር። ኮነርም ሳያስበው ከኋላው ይመጣና አንገቱ ላይ ቢላ በማድረግ ምንም ድምፅ እንዳታወጣ በማለት ሲያስፈራራው ተመለከትን። በሌላ በኩል ክላውስ ደግሞ ወደ ጣሊያን በመሄድ ከአምስቱ የመጀመሪያ የቫምፒር አዳኞች መካከል አሌክዛንደር ይጠቀምበት የነበረውንና ሚስጥሩን ለመፍታት የሚረዳውን ጎራዴ አንድ ዋሻ ውስጥ እያስቆፈረና እያፈላለገ ነበር። ወዲያውኑም ስቴቨን ይደውልለትና መነጋገር ይጀምራሉ። ከዛም ክላውስ ለስቴቨን ስምምነታቸውን መርሳት እንደሌለበትና ሚስጥሩን እየፈቱ መሆኑን ኤሌናም ሆነች ዴመን ማወቅ እንደሌለባቸው፣ እንዲሁም ኮነርን እንዲጠብቀው አስቀምጦት የነበረው ድቅል አንገቱ ተቆርጦና ሞቶ እንደተገኘ፣ እናም ጭንቅላቱን እዛ ወድቆ ስላላገኙት ኮነር እንደወሰደው እርግጠኛ እንደሆኑና መርዙን ተጠቅሞ ችግር እንዳይፈጥር ተጠንቀቅ በማለት ይነግረዋል። በሌላ በኩል ማት ደግሞ ጠዋት ስለነበርና ባሩ እስካሁን ስላልተከፈተ ወንበሮቹን እየወለወለ እንዲሁም አንዳንድ ጽዳቶችን እያጸዳ ነበር። ወዲያውኑም ኤፕሪል ወደ እሱ ጋር ትመጣና ርብቃን ስላላገኘቻት አይታት ነበር ወይ በማለት ጠየቀችው። ማትም እሱና ርብቃ ምንም አይነት ግንኙነት እንደሌላቸው፣ ስለዚህ ከዚህ በኋላ ርብቃን ስታጫት እኔን መተሽ እንዳትጠይቂኝ በማለት ይነግራታል። ኤፕሪልም ወደዚህ የመጣችው ማት ስለተመቻትና እሱን ለማግኘት ፈልጋ እንጂ ርብቃን ፈልጋት አልነበረም። ከዛም ለማት ባለፈው ርብቃ የአባቴ ፓስተር ያንግ ግድያ ላይ የተፈጠረውን ነገር እንደምታጣራልኝ ቃል ገብታልኛለች በማለት ትነግሯለች። ይህንንም እያወሩ እያለ ኮነር ጀርሚ አንገት ላይ ቢላ በማድረግ ወደ እነሱ ጋር ይመጣና ሁላችሁም አርፋችሁ ቁጭ በሉ በማለት ያስፈራራቸዋል። ኤፕሪልና ማትም ጀርሚ ላይ ችግር እንዳይፈጠር በመፍራት አርፈው ይቀመጣሉ። ከዛም ኮነር የእነሱ ጓደኞች ሙሉ በሙሉ ቫምፒር መሆናቸው እንደሚያውቅና አሁን እነሱን አንድ ባንድ ስለሚገድል መጀመሪያ ማን ጋር ልደውል በማለት ይጠይቃቸዋል። ወዲያውኑ ግን ሀሳቡን እንደቀየረና ሁሉንም እንደሚጠራቸው በመናገር ለካሮላይን፣ ለስቴቨን፣ ለዴመን እንዲሁም ለኤሌና በጽሁፍ መልእክት ባር ውስጥ እንደሆነና እነ ጀርሚ እንዳገታቸው ይልክላቸዋል። ይህም እየተፈጠረ እያለ ከማት ውጪ ለጀርሚና ለኤፕሪል የኮነር ፊት አዲስ ሆኖባቸው ነበር። ኮነርም ይህንን ነገር ሲያስተውል ለጀርሚም ሆነ ለኤፕሪል ሁለቱንም ከዚህ ቀደም እንደሚያውቃቸውና ምናልባት ልታስታውሱኝ ያልቻላችሁት ተናዛችሁ ስለሆነ ነው በማለት ይነግራቸዋል። ይህንንም ብሏቸው መልእክቱን የላከበትን ስልክ ቢላ ተጠቅሞ ሲሰብረው ተመለከትን። እነ ስቴቨን ደግሞ ኮነር የላከላቸው መልእክት ሲደርሳቸው አንድ ክፍል ውስጥ ተሰበሰቡና እንዴት እነ ጀርሚን በሕይወት ከዛ መውጣት እንዳለባቸው መነጋገር ጀመሩ። ስቴቨንም እዚህ ስራ ውስጥ ማንም እንደማይገባ፣ እሱ ብቻውን ወደ ውስጥ ገብቶ ችግሩን እንደሚፈታ ይነግራቸዋል። ይህንንም ያለበት ምክንያት እነ ዴመን ወደ ውስጥ ከገቡ ኮነርን እንደሚገሉት እርግጠኛ ስለሆነና ክላውስና እሱ ደግሞ ኤሌናን ወደ ቀድሞ ማንነቷ ለመመለስ ግዴታ ኮነር በሕይወት መቆየት እንዳለበት ስለሚያውቅ ነበር። ዴመንም አብሬ ወደ ውስጥ እመጣለሁ በማለት ስቴቨንን ሊያሳምነው የቻለውን ያክል ሞከረ። ነገር ግን ስቴቨን werewolf ኦች ቫምፒርን ለመግደል የሚጠቀሙበት መርዝ አሁን ላይ ኮነር ጋር ስለሚገኝ ሁሉንም ሰው አደጋ ውስጥ መክተት እንደማይችልና በቻለው አቅም እሱ ችግሩን እንደሚፈታው በመናገር ዴመንን ያሳምነዋል። ይህንንም አድርጎ ከክፍሉ ከወጣ በኋላ ዴመን የባሩን ስዕል የሚያሳየውን ካርታ በመጠቀም እንዴት ወደ ውስጥ መግባት እንደሚችል ለማረጋገጥ ካርታውን በስልኩ ፎቶ ያነሰዋል። ስቴቨንም በተመሳሳይ መልኩ ውጭ ላይ ለክላውስ በመደወል እዚህ እቅድ ውስጥ እነ ዴመን እንዳይገቡ እንዳደረገ፣ ነገር ግን ኮነርን በሕይወት የሚፈልገው ከሆነ ግዴታ ከድቅሎቹ መካከል እኔን እንዲረዱኝ መላክ አለብክ በማለት ይነግረዋል። ዴመንና ኤሌናም እዛ ክፍል ውስጥ ሆነው እየተነጋገሩ ነበር። ስቴቨንም ይደውልላቸውና አዲስ ያገኘው መረጃ እንዳለና ይህም መረጃ ባር ውስጥ ከጀርሚ ውጪ ኤፕሪልና ማትንም ኮነር እንደያዛቸው ይነግራቸዋል። በዚህ ጊዜ ዴመን ብቻውን ስቴቨን ይህንን ነገር መፍታት እንደማይችል እርግጠኛ ስለሆነ የሚያስፈልጉትን መሳሪያ በመሰብሰብ እኔ ወደ ውስጥ እገባለሁ በማለት ሊጓዝ ሞከረ። ኤሌናም እኔም ካንተ ጋር እመጣለሁ በማለት አብራው ልትሄድ ስትል እሷ አዲስ ቫምፒር እንደሆነች፣ በተቃራኒው ደግሞ ኮነር ለብዙ ጊዜያት ቫምፒሮችን እየገደለ ራሱን professional የቫምፒሮች ገዳይ እንዳደረገና እሱን ለመጋፈጥ ብቁ ስላልሆነች አሁን መሄድ አትችይም በማለት ይነግራታል። ኤሌና ግን ምንም ነገር ቢነግራት ሀሳቧን እንደማትቀይርና እዛ ባር ውስጥ ያለው ወንድሟ ጀርሚ ስለሆነ መቼም ቢሆን እሱን ለማዳን ወደኋላ እንደማትል ትነግሯለች። በዚህ ጊዜ ዴመን አልጋው ላይ ተቀምጦ የነበረውን የቫምፒሮች መግደያ መሳሪያን በማንሳት ሳታስበው ያነጣጥርባትና አየሽ ኮነር ቢሆን ኖሮ የያዘው ገደለሽ በማለት ይነግራታል። እናም ይህንን በመናገር ኤሌናን ሊያሳምናት እየሞከረ ነበር። ኤሌና ግን እሷን በተራዋ ዴመንን ታዘናገውና ገፍትራ ወደ አልጋው ላይ በመጣል መሳሪያውን ተቀብላው እሱ ላይ ደቅናበት አየህ ካንተ እሻላለሁ በማለት ነገረችው። ወደነ ኮነር ጋር ስንመለስ ኮነር ኬሚካሎችን እየቀላቀለ ፈንጂዎችን እየሰራ ነበር። ጀርሚም ወደ እሱ ጋር ይመጣና ምንድነው እኔ እንድረሳ የተደረግኩት ነገር በማለት ይጠይቀዋል። ኮነርም የሚሰራውን ነገር በማቆም ማትና ኤፕሪልን እዛው ባር ውስጥ ወደሚገኘው አንደኛው ክፍል ውስጥ እንዲገቡ ያደርጋቸዋል። ዴመንና ኤሌና ደግሞ ያሉበት ክፍል ውስጥ ቆመው እየተነጋገሩ እያለ ስቴቨን ወደ እነሱ ጋር ይመጣል። ዴመንም የባሩን ካርታ እንዳገኘና አሁን ስራቸውን መጀመር እንዳለባቸው ይነግረዋል። በዚህ ጊዜ ስቴቨን ከክላውስ ጋር በስልክ ተነጋግሮ እንደነበር እናም ክላውስ ካሉት ድቅሎች መካከል አንደኛውን እየላከ እንደሆነና እኔ ራሴ ከድቅሉ ጋር በመሆን ችግሩን እፈታዋለሁ በማለት ይነግረዋል። ዴመን ግን በስቴቨን ንግግር እየተናደደ በመምጣት ሲጀመር ክላውስ እዚህ ነገር ውስጥ መግባት እንደሌለበት እንዲሁም ለምንድነው አንተ ክላውስ ያለህን ነገር የምታደርገው አናዞክ ነው ወይ በማለት ይጠይቀዋል። ስቴቨን ግን ምላሽ ሊሰጠው ስላልቻለ እኔው ራሴው ችግሩን እፈታዋለሁ በማለት ካሉበት ክፍል በመውጣት ሊጓዝ ሞከረ። ስቴቨን ግን ቨርቬን በመጠቀም ሳያስበው ከኋላው ይወጋውና ራሱን ስቶ መሬት ላይ እንዲወድቅ ያደርገዋል። ከዛም ኤሌናን እንደሚያፈቅራትና ይህንን ችግር በራሱ እንዲፈታው ጊዜ እንድሰጠው በመናገር ስሟት ከዛ ቦታ በፍጥነት በመውጣት ሲሄድ ተመለከትነው። እናም ክላውስ ስቴቨን እንዲያግዘው የመረጠለት ድቅል ታይለርን ለመጠበቅ ወደ ሚስቲፎል ከመጡ ድቅሎች መካከል አንደኛው ነበር። ታይለርም በቤቱ እያለ ድቅል ወደ እሱ ጋር ይመጣና ክላውስ አንድ ትዕዛዝ እንደሰጠ ይህም ትዕዛዝ ከስቴቨን ጋር በመሆን ኮነርን ይዘነው በሕይወት ማምጣት እንደሆነ ይነግረዋል። ይህንንም እያወሩ እያለ ካርሎይን እዛው ቤት ውስጥ ነበረች። እናም በየክፍሉ እየዞረች እያለ እንደ ድንገት ሄሊን አንድ ቦታ ላይ ቆማ ትመለከታታለች። ከዛም ካርሎይን ከዚህ በፊት ይችን ሴት ተመልክታት ስለማታውቅ ወደ እሷ ጋር በመሄድ ማንነቷን ጠየቀቻት። ሄሊን ካርሎይንን ስትመለከታት የታይለር ፍቅረኛ መሆኗ ይገባታል። ከዛም ስሟ ሄሊ እንደሆነና የታይለር የቀድሞ ጓደኛ እንደነበረች እንዲሁም ታይለር ስላንቺ ብዙ ነገር ነግሮኛል በማለት ትነግራታለች። ታይለር ደግሞ ለድቅሉ ኮነር ከዚህ ቀደም እሱን ሁለት ጊዜ አጥቅቶት እንደነበር እናም አሁን ላይ አንተ እሱ ልትጋፈጠው አትችልም በማለት እንዲቀር እየነገረው ነበር። ሄሊም ወደ እነሱ ጋር ትመጣና ከታይለር ጎን በመቆም እንዳትሄድ በማለት ለእሱ መናገር ጀመረች። ድቅሉ ግን እሷ werewolf እንደሆነችና ድቅል ብትሆኚ ኖሮ ክላውስ ያለሽን ነገር ካለማንገራገር መፈጸም እንዳለብሽ ይገባሽ ነበር ይላታል። በዚህ ጊዜ ታይለር እኔ ድቅል ሆኜ ነገር ግን ክላውስ ያለኝን ነገር አለማድረግ እችላለሁ በማለት ሊያረጋግጥለት ፈልጎ ወደ ክላውስ ጋር መደወሉን ቀጠለ። ክላውስም ስልኩን በማንሳት ለታይለር ከቤት እንዳትወጣ በማለት ነግሮት ስለነበር አሁንም በቤት ውስጥ ነህ ወይ በማለት ይጠይቀዋል። ታይለርም ወደ ፈለገበት ቦታ መሄድ እንደሚችልና አሁን እኮ ካንተ ባርነት ነፃ ስለወጣው የፈለግኩትን ነገር ማድረግ እችላለሁ በማለት ይነግረዋል። በዚህ ጊዜ ክላውስ ስለ ሄሊና ስለ እሱ የቀድሞ ግንኙነት እንዲሁም ፍሎሪዳ ውስጥ እያሉ ስላሳለፉት ነገር በሙሉ በማስታወስ ካርሎይን ይህንን ነገር ካወቀች ትከፋለች በማለት ሲነግረው ካርሎይን አሁን ከታይለር ጎን ስለነበረችና ይህንን ነገር ከሰማች ትቀናለች ብሎ ስላሰበ ስልኩን ክላውስ ጆሮ ላይ በመዝጋት ለድቅሉ የፈለግከውን ነገር አድርግ በማለት ትቶ ትሄዳል። ካርሎይን ግን ቫምፒር ስለሆነች የሚነጋገሩትን ነገር በሙሉ እየሰማች ነበር። ስቴቨን ደግሞ ለኮነር በቤቱ ስልክ ይደውልለትና ክላውስ አንተን መግደል እየቻለ ያልገደለክ በሰውነትህ ላይ ያለው ንቅሳት ወደ አንድ ቦታ ስለሚጠቁም ነው። እናም ስለ ንቅሳቱ ሚስጥርም ሆነ ስለ አምስቱ የቫምፒሮች አዳኝ እውነታውን ለማወቅ ከፈለግ ጀርሚን ልቀቀውና እኔና አንተ ብቻችንን እንነጋገር በማለት ይነግረዋል። ኮነር ግን ስቴቨን በድጋሚ እንዳይደውልለት ስለፈለገ ስልኩን እዛው ሰባብሮ ሲጥለው ተመለከትን። እዛ ባር ውስጥ ማትና ኤፕሪል ደግሞ አንድ ክፍል ውስጥ ተዘግቶባቸው ነበር። ኤፕሪልም ኮነር ቅድም ስለ ቫምፒሮች ሲያወራ ቫምፒሮች በሕይወት እንዳሉ ስላወቀች አሁን ላይ ለማት ስለ ቫምፒሮች ድሮ ላይ በተረት መልኩ ሰምቼ ነበር፣ ነገር ግን እውነት ነው በማለት በሰማችው ነገር ግራ እየተጋባች ነበር። ማት ግን አሁን ላይ እያሳሰበ ያለው ነገር ቢኖር ኤፕሪል የምትናገረው ነገር ሳይሆን ከዛ ቦታ እንዴት መውጣት እንደሚችሉ ነበር። እናም ለብዙ ዓመታት እዚህ ባር ውስጥ ስለሰራ እቃዎቹ የተደረደሩበትን መደርደሪያ ዞር ሲያደርገው ከጀርባው በብሎን የታሰረና አንድ የተደበቀ የአደጋ ጊዜ መውጫ እንዳለ ይመለከታል። ከዛ መፍቻ በመጠቀም የተዘጋውን ላሜራ በመክፈት ወደ ውስጥ ሲገባ ከዚህ ቦታ ለማምለጥ ከታች ያለውን ብሎኬት ማፍረስ እንዳለበት ይገባዋል። ከዛም ጨርቅና መዶሻ በመጠቀም ድምፅ ሳያሰማ ቦታውን መቦርቦር ጀመረ። ኮነር ደግሞ ድቅሉ ወደ ባሩ እየገባ ስለነበር የእግር ኮቴውን ይሰማና በፍጥነት የቤቱን መብራት በማጥፋት እንዲሁም እቤት ውስጥ የተከፈተውን ሙዚቃ ድምፁን ከፍ በማድረግ ጀርሚን ይዞት ከአንደኛው ጠረጴዛ ላይ ይደበቃል። ምክንያቱም የቤቱ በር ላይ ከሰራቸው ኬሚካል ፈንጆች መካከል አንደኛውን እንዲፈነዳ አድርጎ ስላስቀመጠው ነበር። ድቅሉም ይህንን ነገር ስላልተጠራጠረ ወደ ውስጥ ይገባና ሳያስበው ምንጣፉን በመርገጥ ወደ ውስጥ ይሄዳል። ነገር ግን ምንጣፉን በረገጠው ሰዓት ቦምቡ ሊፈነዳ ድምፅ ማውጣቱን ቀጥሎ ነበር። በሰከንዶች ውስጥም ቦምቡ ይፈነዳና ብርጭቆዎቹ ተፈነጣጥረው የድቅሉ ሰውነት ላይ ሙሉ በሙሉ ይሰካሉ። ኮነርም ድቅሉ አለመሞቱን ካረጋገጠ በኋላ ወደ እሱ ጋር በመጠጋት አንድ ተለቅ ያለ መሳሪያ በመጠቀም ከድቅሉ ሰውነት ውስጥ ልቡን አውጥቶ እዛው ይገለዋል። ይህንን ባደረገበት ቅጽበትም ንቅሳቱ በሰውነቱ ላይ መስፋፋቱን ይጀምራል። እነማት ያሉበት ክፍል ውስጥ ደግሞ ስቴቨን ቅድም ከዴመን የባሩን ካርታ ይዞት ስለገባ አሁን ላይ ውስጥ ለውስጡን መንገድ ተጠቅሞ እነሱ ያሉበት ቦታ ጋር ይደርሳል። ከዛም እሱ የመጣበትን መንገድ በማሳየት ጀርሚን እስከማድነው ድረስ በዚህ በኩል አድርጋችሁ አምልጡ በማለት ይልካቸዋል። ነገር ግን ገና እነ ኮነር ወዳሉበት ክፍል እየገባ እያለ ኮነር ይመለከተውና ሽጉጡን በማንሳት ወደ እሱ ጋር ደጋግሞ መተኮስ ጀመረ። ስቴቨንም ጥይቱን ለመከላከል የሚረዳው ቦታ ጋር በመሄድ ይደበቃል። በዚህ ጊዜ ኮነር ራሱን ለመከላከል እንዲረዳው ጀርሚን ገፍትሮ ያጠመደውን ቦምብ እንዲረግጠው ያደርገዋል። ኤሌና ደግሞ እዛው ክፍል ውስጥ ሆና ለስቴቨን በድምፅ መልእክት ባር ውስጥ ፍንዳታ እንደተከሰተ እንደሰማችና ምን እንደተፈጠረ በፍጥነት ደውሎ ማሳወቅ እንዳለበት ትነግረዋለች። ይህንንም እያለችው እያለ ዴመን ቨርቬኑን ተቋቁሞት ይነቃል። ከዛም አሁኑን ወደ ባር መሄድ አለብኝ በማለት ከተኛበት ሶፋ ላይ ሊነሳ ሲል ስቴቨን ቀድሞ ዴመን ከነቃ በኋላ እንደዚህ እንደሚያደርግ ስለሚያውቅ ከጣቱ ላይ ቀለበቱን አውልቆበት ወስዶበት ነበር። እናም በዚህ ምክንያት ገና የፀሐይ ብርሃኑ ሲነካው ማቃጠል ጀመረው። ኤሌናም ስቴቨን ምን አስቦ እንደሆነ ግራ ሲገባት ዴመን ስቴቨን ወይ በክላውስ አማካኝነት ተናዟል፣ ካልሆነ ደግሞ ከሱ ጋር አንድ ስምምነት ውስጥ ገብቷል፣ ለዚህ ነው እንደዚህ የሚያደርገው በማለት ይነግራታል። እናም እሱ ቀለበት ስለሌለው ወደዛ መሄድ ስለማይችል ሌላ መንገድ እያሰበ እያለ ኤሌና ኮነር እሷ ቫምፒር መሆኗን እስካሁን እንዳላወቀና ሰው መስላ ወደ እሱ ጋር በመጠጋት የሚያደርገውን ነገር አስቁማው ስቴቨንንም ሆነ ጀርሚን ማዳን እንደምትችል ሀሳብ ታቀርባለች። ዴመንም ወደ ውስጥ የሚገቡበት ሌላ ምንም አይነት አማራጭ ስላልነበረው በኤሌና ሀሳብ ይስማማል። ኮነር ደግሞ ለስቴቨን አሁኑኑ ከተደበቀበት ቦታ ካልወጣ ጀርሚ ችግር ውስጥ እንደሚገባ በመናገር እንዲወጣለት እያስፈራራው ነበር። ስቴቨንም የተደበቀበት ቦታ ሆኖ እሱ እንዲሞት እንደማይፈልግና አሁን አንተ ሞትክ ማለት እስከ ዛሬ ድረስ የገደልካቸው ቫምፒሮችም ሆኑ ሰውነትህ ላይ ያለውን ንቅሳት ሚስጥር ለመፍታት ያደረግከው ጥረት በሙሉ ከንቱ ነው የሚሆነው በማለት ሽጉጡ እንዲያስቀምጠውና ጀርሚን ለቆት ሁለቱ በሰላም እንዲነጋገሩ ሀሳብ ያቀርባል። ይህም እየተፈጠረ እያለ የቤቱን በር በርግዳ ኤሌና ወደ ውስጥ ትገባለች። ኮነርም ሽጉጡን ወደ እሷ ጋር ሲያነጣጥር ኤሌና ለኮነር ጀርሚ ማለት ብቸኛ የቀራት አንድ ቤተሰብ እንደሆነና እሱን እንዳትጎዳው በማለት መማጸኗን ቀጠለች። ኮነር ግን ኤሌና ለምትናገረው ነገር አንድም ሳያዝን ሽጉጡን ወደ ጀርሚ ጋር በማስጠጋት ሶስት እስክቆጥር ድረስ ከተደበክበት ቦታ ካልወጣክ እህቱ እያየችው ጀርሚን ነው የምገድለው በማለት መቁጠሩን ቀጠለ። ኤሌናም ሌላ ምንም አይነት አማራጭ ስለሌላት ወደ ቫምፒርነት ተቀይራ ኮነርን ትገፈትረዋለች። ነገር ግን ሽጉጡ ባርቆበት ስለነበር እንደ ድንገት የጀርሚን ሆድ ይመታዋል። ጀርሚም ደሙ መፍሰስ ሲጀምር ያዞረውና ወደ መሬት ላይ ሊወድቅ ሲል ስቴቨን በፍጥነት ከተደበቀበት ቦታ በመውጣት ጀርሚን ይዞት በጠረጴዛ ውስጥ ይከለልና ማንም ሳይጎዳ የተጠመደው ቦምብ እዛው ይፈነዳል። ኤሌናም ኮነርን አንገቱን አንቃውና ልትገለው እየታገለች ነበር። ነገር ግን የፍንዳታውን ድምፅ ስትሰማ ጀርሚ የተጎዳ መስሏት ሀሳቧ በሙሉ ወደ እሱ ጋር ይሰረቃል።
ኮነርም ይህንን አጋጣሚ ተጠቅሞ ኤሌናን ገልብጦ ወደ መሬት ላይ ጥላትና ከኪሱ ውስጥ አንድ እንጨት በማውጣት ሊገላት እየታገላት እያለ ስቴቨን ወደ እነሱ ጋር በመምጣት ኮነርን ገፍትሮ ከኤሌና ጋር ዞር በማድረግ ይዞት ከባሩ በመውጣት ያመልጣል። ኤሌናም ጀርሚ ስለተጎዳ ደሟን በማጠጣት ቁስሉ እንዲያገግምለት ስታደርግ ተመለከትን። ከዛም ለጀርሚ ለምንድነው ኮነር አንተን ያገተክ በማለት ስትጠይቀው ኮነር ሰውነት ላይ ለማንም የማይታይ አንድ ንቅሳት እንዳለና ይህንን ንቅሳት ብቸኛ ሊመለከተው የሚችለው ሰው እሱ እንደሆነ እንዲሁም ይህንን እውነታ ስቴቨንና ዴመን እንደሚያውቁት እናም ላንቺ አልነገሩሽም ወይ በማለት ይጠይቃታል። ኤሌናም ጭራሽ አልነገሩኝም ትለዋለች። ጀርሚም ለእሱም ያልገባው ብዙ ነገር እንዳለና ኮነር እንደነገረው ከሆነ ትላንትና ቀኑን ሙሉ ከኮነር ጋር እንዳሳለፈ ነገር ግን ማን እንዳናዘዘው ባያውቅም ሁሉንም ነገር እንደረሳው ይነግራታል። በዚህ ጊዜ ኤሌና በባለፈው ክፍል ላይ ስቴቨን ከነሱ ቤት ሲወጣ ስለተመለከተችው ጀርሚን ያናዘዘው ስቴቨን መሆኑ ይገባታል። ስቴቨን ደግሞ ማትና ኤፕሪል እንዲወጡ ባደረጋቸው ዋሻ ውስጥ ኮነርን ይዞት እየወጣ ነበር። ዴመንም ሳያስበው ከፊት ለፊቱ ይመጣና ከኮነር ሰውነት ውስጥ ልቡን አውጥቶ እንደሚገለው ምክንያቱም እስከዛሬ ላጠፋው ጥፋት ሕይወት ሳይሆን ሞት ነው የሚገባው በማለት ይነግረዋል። ስቴቨንም እሱን እንዲያምነውና ኮነርን ካደረሰው በኋላ ተመልሶ ወደዚህ በመምጣት እውነታውን በሙሉ አንድ ባንድ እንደሚያስረዳ ይነግረዋል። ዴመን ግን በሀሳቡ ሳይስማማ ኮነርን ለማጥቃት ወደ እነሱ ጋር መጠጋት ጀመረ። ስቴቨንም ይህንን ሲመለከት ለኮነር አሁኑኑ ከዚህ አምልጥ በማለት ወደኋላ እንዲሸሽ ይልከውና ዴመንን መንገዱን ዘግቶበት ከሱ ጋር መጣላት ይጀምራል። በዚህ ጊዜ ዴመን ስቴቨንን ከግድግዳው ጋር በማጋጨት አንገቱን አንቆትና በአንደኛው እጁ ደግሞ ወደ ሰውነት ውስጥ በመግባት ልቡን ይዘውና አሁኑኑ የደበከኝን ነገር ካልነገርከኝ ከሰውነት ውስጥ ልብን አውጥቼ ነው የምገለው በማለት ይነግረዋል። ስቴቨንም እያቃሰተ ክላውስ ኮነርን በሕይወት እንደሚፈልገው ምክንያቱም በሰውነቱ ላይ ያለው ንቅሳት ወደ አንድ ቦታ እንደሚጠቁምና በዚህም ቦታ ላይ ለኤሌና በጣም የሚያስፈልጋት አንድ ነገር አለ በማለት ይነግረዋል። ከዚህም በተጨማሪ ኮነር ከሞተ ይህንን ነገር ማግኘት እንደማይችሉ እናም ኮነር በሕይወት እንዲቆይ የፈለገበት ምክንያት ለዚህ እንደሆነና ኤሌናን ለማዳን ተስፋ እንዳለ ይነግረዋል። በዚህ ጊዜ ዴመን እጁን ከሰውነት ውስጥ ያወጣለታል። ኮነር ደግሞ ከዴመን ለማምለጥ ዋሻ ውስጥ ለውስጥ እየሮጠ ነበር። ሳያስበውም ከፊት ለፊቱ ኤሌና ትመጣና አንገቱን በመንከስ ደሙን ጠጥታ ወደ መሬት ላይ ጥለዋለች። ኮነርም መሬት ላይ ተንበርክኮ ስለ ወንድሟ ጀርሚ አንዳንድ ነገሮችን እየተናገረ እሷን ማናደዱን ቀጠለ። እንዲሁም ከኪሱ ሳያስነቃ አንድ እንጨት በማውጣት ሆዷን ይወጋታል። ኤሌናም ቫምፒር ስለሆነች ሆዷ ላይ የተሰካው እንጨት ብዙም ሳይጎዳት ራሷን ተቋቁማ የኮነርን አንገት በመቅጨት እዛው ገላ መሬት ላይ ስትጥለው ተመለከትን። ቦኒና ፕሮፌሰሩ ደግሞ የእሱ ቤት ውስጥ ቁጭ ብለውና ቦኒ ዛሬ ቀኑን ሙሉ ከሱ ጋር የምትሃት ኃይሎችን እየተለማመደች ታሳልፋለች ብሎ ስለተስማሙ ማንም ቢደውልላት ስልኳን ላለማንሳት ዘግታው ከእሱ ጋር የምትሃት ኃይሎችን እየተለማመዱ ነበር። ለብዙ ሰዓታትም ከተለማመዱ በኋላ ሊሳካላቸው ስላልቻለ ቦኒ ይሄ ነገር እንደማይሆንና ዝም ብለው እየለፉ እንደሆነ ትነግረዋለች። ፕሮፌሰሩም እንደዚህ ማለት እንደሌለባትና የቻለችውን ያክል መሞከር እንዳለባት በመናገር አንዳንድ አነቃቂ ቃላቶችን ይነግራታል። ከዛም ጠረጴዛው ላይ አንድ ሻማ በማስቀመጥ ዓይንሽን ጨፍነሽ ይህንን ነገር ማድረግ እችላለሁ በማለት ተናገር ይላታል። ቦኒም አይኗን በመጨፈን ፕሮፌሰሩ ያላትን ነገር ትናገራለች። ነገር ግን አይኗን በመግለጥ ከፊት ለፊቷ ተቀምጦ የነበረውን ሻማ ስትመለከተው አልበራም ነበር። ከዛም በድጋሚ ለፕሮፌሰሩ አልተሳካም በማለት ስትነግረው ፕሮፌሰሩ ፈገግ እያለ አሁን ተሳክቶልሻል በማለት በእነሱ ዙሪያ ተደርድረው የነበሩትን ሻማዎች ሲያሳያት ሁሉም በርተው ነበር። ታይለር ደግሞ በክላውስ አማካኝነት ወደ ኮነር ጋር የተላከው ድቅል ስለሞተና ይሄ ድቅል ከሄሊ ጋር ፍሎሪዳ ውስጥ የሚተዋወቁ እንዲሁም አሁን ላይ ወደ ሚስቲክ ሆል ሲመጣ አብረው ወደዚህ ስለመጡ ታይለር ሄሊን በጓደኛዋ ሞት እንዳዘነ በመናገር አቅፎ እያጽናናት ነበር። ነገር ግን ይሄ እየተፈጠረ እያለ ካሮላይን ቆማ የሚያደርጉትን ነገር እየተመለከተች ነበር። ከዛም ሁለቱም ዞር ሲሉ ካሮላይንን ይመለከቷታል። ታይለርም አንቺ እንዳሰብሽው አይነት ነገር እየተፈጠረ አልነበረም በማለት እሷን ሊያረጋጋ ወደ እሷ ጋር መጠጋት ጀመረ። ሄሊም ሁለታችሁ ብትነጋገሩ ይሻላል በማለት ሁለቱንም ትታቸው ከዛ ክፍል ትወጣለች። ካሮላይን ግን ከሱ ውሸት ይልቅ የምትመለከተው ነገር እንደምታምንና እስከ ዛሬ ድረስ ሄሊን እዚህ ቤት ውስጥ እያኖራት ነገር ግን ለእሷ አንድም ነገር ስላልነገራት ውሸታም ነክ በማለት ታይለርን መውቀሷን ጀመረች። ታይለር ግን ከክላውስ ባርነት ነፃ ለመውጣት ሲል ወደ werewolf ነት እየተቀየረና ራሱን እያሰቃየ እያለ ሊሞት እንደነበርና ነገር ግን በሄሊ አማካኝነት አሁን በሕይወት እንደኖረ እናም በእኔና በእሷ መካከል ምንም አይነት አንቺ እንደምታስቢው አይነት ግንኙነት በማለት ይነግራታል። በሌላ በኩል ጀሪሚ፣ ማትና ኤፕሪል ለደቂቃዎች ያክል የመናፈሻው ቦታ ላይ ከተነጋገሩ በኋላ ሶስቱም ወደየቤታቸው ለመሄድ ሊሰነባበቱ ሲል ጀርሚ አውቆ እጁ ላይ አድርጎት የነበረውንና ቫምፒሮች እንዳያናዝዙት የሚረዳውን vervain ያለበትን የእጅ ጌጥ መሬት ላይ በመጣል ለኤፕሪል ይህንን ነገር ጥለሽው ነበር በማለት ይሰጣታል። ኤፕሪል ግን ይህንን ነገር ከዚህ በፊት ተመልክቼው አላቅም፣ የኔ አይደለም፣ ሌላ ሰው ነው የጣለው በማለት ትነግረዋለች። በዚህ ጊዜ ጀርሚ እስቲ ልመልከተው በማለት አውቆ እጇ ላይ ያደርግላታል። ነገር ግን ኤፕሪል የእጅ ሐብሉን አልወደደችውም ነበር። ማትም ይህንን ሲመለከት ከእጇ ላይ እንዳታወልቀውና ቫምፒሮች ከዚህ በኋላ እንዳያናዝዟት እንዲረዳት አስቦ አውቆ ወድጄዋለሁ ይህን ነገር በማለት ይነግራታል። ኤፕሪልም ማት እየተመቻት ስለመጣ እሱ ስላላት ብቻ ከእጇ ላይ ላለማውለቅ ትወስናለች። ከዛም ሶስቱም ተለያይተው ኤፕሪል ወደ ቤቷ፣ በተመሳሳይ መልኩ ጀርሚና ማትም ወደ የቤታቸው ጉዟቸውን ጀመሩ። በመንገዳቸውም ላይ ጀርሚ እጁን ሲመለከተው አሁን ላይ ኮነር ስለሞተ በኮነር ሰውነት ላይ የነበረው ንቅሳት አሁን ላይ ወደ ጀርሚ ሰውነት ላይ ተተላልፎ ነበር። በክፍል 5 የመጨረሻዎቹ ትዕይንት ላይ እነ ስቴቨን ኤሌና ኮነርን መግደሏን ስላወቁ አሁን ላይ ዴመን ለስቴቨን ኮነር ስለሞተ ስለ ኤሌና ጉዳይ ምን ልታደርግ ነው በማለት ይጠይቀዋል። እሱም ሌላ የቫምፒር አዳኝ እስኪመጣ ድረስ እንደሚታገስና ከዛ በኋላ በድጋሚ ኤሌናን የሚያድንበትን መንገድ እንደሚፈልግ ይነግረዋል። በዚህ ጊዜ ዴመን ወደ ስቴቨን ጋር ጠጋ በማለት ኤሌናን ለምንድነው ወደ ሰው እንድትመለስ የፈለግከው? ቫምፒር ሆነች አታፈቅራትም ወይ በማለት ጠየቀው። ስቴቨን ግን ኤሌና ምንም ነገር ብትሆን እሷን ሁል ጊዜ እንደሚያፈቅራት፣ ነገር ግን ኤሌና ቫምፒር መሆንን ስለምትጠላ ወደ ቀድሞ ማንነቷ መመለስ አለባት በማለት ይነግረዋል። ዴመንም ፈገግ እያለ ለእሱ ኤሌና ቫምፒር ሆነችም ሰው ሆነች ተመሳሳይ እንደሆነና ሁለቱንም ብትሆን እሱ እንደሚመቸው ይነግረዋል። በመጨረሻም ኤሌና እቤቷ ውስጥ ቁጭ ብላ diary ዋን እየጻፈች እያለ የ diary ደብተሯ ላይ ደም መንጠባጠብ ይጀምራል። ከዛም ከተቀመጠችበት ቦታ በመነሳት በየቦታው እየዞረች ክፍሉን ስትቃኘው እቤቷ ሙሉ በሙሉ በደም ተጨማልቆ ነበር። ወዲያውኑም ወደ መታጠቢያ ክፍል ስትገባ በመስታወቱ ላይ በደም አማካኝነት ገዳይ ተብሎ ተጽፎ ትመለከታለች። ኤሌናም እየጮኸች ወደ ኋላ ስትሸሽ መሬት ላይ አሟልጯት ትወድቃለች። ከዛም ነገሮቹን ረጋ ብላ ስታስተውለው እስካሁን እየተመለከተችው የነበረው ነገር በምናቧ የፈጠረችው እንጂ በእውን የተፈጠረ አልነበረም። ውድ የአጭር ፊልም ቤተሰቦች፣ ክፍል 5ን እዚህ ላይ ያበቃል። በቀጣይ በክፍል 6 እስከምንገናኝ ድረስ ቸር ሰንብቱ።